ሰላም፣ እንዴት ናችሁ? ከዚህ ቀደም DV አሞላል እንዴት እንደሆነ የሚያሳይ ቪዲዮዎችን ሰርቻለሁ። አሁን ግን ማሳያችሁ ለግለሰብ ሳይሆን እንደ ቤተሰብ፣ የቤተሰብ ሙሉ ሆነን የምንሞላው፣ ያ ማለት ልጆች ያለን ሰዎች ልንሆን እንችላለን፣ ወይም ደግሞ ባለቤት ባለትዳር የሆንን እንዴት ነው የምንሞላው የሚለውን የሚያሳይ ቪዲዮ ነው። ስለዚህ ምን እንደምናደርግ ሙሉ አሞላሉን አሳያችኋለሁ። ስለዚህ በመጀመሪያ ባለፈው ከምናደርገው የተወሰነ ነው ለየት የሚለው፣ ስልካችን ውስጥ የ Chrome browser ውስጥ እንገባና ሏን search እናደርጋለን ማለት ነው። DV ሏን search እናደርጋለን ማለት ነው። DV። ስለዚህ DV ስንል የመጀመሪያ የሚመጣለን Electronic Diversity Visa Program ወይም ደግሞ website ኡን check አድርጋችሁ dvprogram.state.gov እንደምትል check ካደረጋችሁ በኋላ እዚህ ውስጥ እንገባለን ማለት ነው። ስለዚህ የመጀመሪያው captcha code ነው የሚያሳየንና ምንገባው። ከዛ በፊት ግን Electronic Diversity Visa Program ኡ welcome page ኡ አለ፣ instruction ኑ የፎቶ example ኡ አለ፣ ይቅርታ። ከዛ ደግሞ begin entry ወይም ፎርሙን ጀምር የሚል አለ። ስለዚህ እሱን እንነካና captcha code ዷ ትመጣለች ማለት ነው። ስለዚህ በ30 ደቂቃ ውስጥ መሙላት ይጠበቅብናል። Captcha code ኣችንን እናስገባ ማለት ነው። ከላይ ያለው እናንተ ጋር የሚመጣላችሁን ታስገባላችሁ። እኔ ጋ የመጣው DN3 RV 9 TM ስለሆነ እሱን አስገባለሁ ማለት ነው። ከዛም submit እለዋለሁ። እናንተም የሚመጣላችሁን ይህንን አስገብታችሁ submit ስትሉ ፎርሙ ይመጣል። ስለዚህ ከዚህ ቀደም እንዳሳየኋችሁ ያለውን አይነት ፎርም ስለሚከተል ቀላል ነው። Last family name የአያት ስም ነው። የአያት ስማችንን እናስገባለን። አበበ ሙሉ ካፒታል አስገባሁኝ። የራሱ ስም ከበደ ነው። ከበደን አስገባው። Middle name ኡ ወይም ደግሞ የአባቱ ስም ሞላ ነው። ከዛም የ gender ኡ ነው፣ ጾታው ወንድ ነው። Birth date ወይም ደግሞ የትውልድ ቀን ከዚህ ቀደም አሳይቻችኋለሁ። ያ ቪዲዮ ላይ መመልከት ትችላላችሁ። ግን በእኛ ሀገር አቆጣጠር ሆኖ በፈረንጆቹ ሲቀየር እንዴት ነው የሚለውን የማታውቁት ከሆነ የራሳችሁን እዚች ጋር plus button አለች። እሷን ነክታችሁ Ethiopian calendar to Gregorian calendar ብላችሁ search ብታደርጉ ልክ እንደዚህ ማለት ነው። Search ያደረግኩት ማየት ትችላላችሁ። Ethiopian calendar to Gregorian calendar ስትሉ ይሄ ይመጣላችኋል። ስለዚህ የትውልድ ቀኑን ማስገባት ነው እናንተ። ከዛ ወደ ፈረንጆቹ ቀን ምን ቀን እንደዋለ ይቀየርላችኋል ማለት ነው። ስለዚህ እዚች ጋር ወሩን ታስገባላችሁ። ለምሳሌ ልጅ የተወለደው ጥር ቀን ነው፣ ጥር ወር ነው። ቀኑ ደግሞ በ12 ነው። ከዛ ዓመተ ምሕረቱን እናስገባለን ማለት ነው። ዓመተ ምሕረቱ የተወለደው በ1990 ነው በእኛ ማለት ነው። ስለዚህ ይሄንን አስገባለሁ። ስለዚህ ወሩን ቀኑንና አመቱን ካስገባሁኝ በኋላ ምን እላለሁ? Convert እለዋለሁ ማለት ነው። Convert ስል ከእኛ ሀገር አቆጣጠር ወደ እነሱ ሀገር አቆጣጠር ምን ቀን እንደዋለ፣ ምን እለት እንደዋለ እና ዓመተ ምሕረቱ ምን እንደነበር ይቀይርልናል ማለት ነው። ስለዚህ ይሄንን እንይዝና እዛ ላይ እንሞላለን። Tuesday ቀን January 20፣ January የመጀመሪያው ወር ነው። ቀኑ 20 ነው፣ 1998። እዚች ጋር እንመለሳለን። ከዛም ያቆምንበት ላይ ወሩን እናስገባለን ማለት ነው። ወሩ የመጀመሪያ ነው 01፣ ቀኑ 19 ነው አይደለም፣ እንመለከታለን፣ በ20 ነው። ስለዚህ ቀኑ 20 ነው፣ 20 ብለን እናስገባለታለን። ከዛ ደግሞ ዓመተ ምሕረቱ 1998 ነው። በዚህ መሰረት በቀላሉ ወደ ፈረንጆቹ አቆጣጠር ምን ቀን እንደዋለ ማየት እንችላለን። ከዛ city where you born፣ እናንተ የተወለዳችሁበትን አሁን የምናስገባው፣ እናንተ የተወለዳችሁበትን እንነካለን። ከተማውን ነው የምናስገባው፣ ሀገር አይደለም። Do not enter district ወይም country ይላል። ተመልከቱት እንዳትሳሳቱ። Birth city ነው የትውልድ ከተማ። ከዛ country where you born፣ የተወለዳችሁበት ሀገር የት ነው? የተወለዳችሁበት ሀገርን ትመርጣላችሁ ማለት ነው። ስለዚህ ኢትዮጵያ ከሆነ ኢትዮጵያን ትመርጣላችሁ ማለት ነው። ከዛ ቀጣይ የሚመጣላችሁ ይቺ ጋር yes እና no የምትላለች። ኢትዮጵያ ከተወለዳችሁ yes የምትለዋ እንደነበረችዋ ተዉት፣ አትንኩት። ሌላውን ግን no የምትሉት የተወለዳችሁ country ማን ነው የተወለዳችሁ ማን ያላችሁበት ሀገር ኢትዮጵያ ሆኖ ግን እየሞላችሁ ያላችሁበት ሀገር ሌላ ከሆነ no ብላችሁ እየሞላችሁበት ያለውን ሀገር ለመምረጥ ነው። No ብላችሁ ይሄንን ትነኩና ያላችሁበት ሀገር አሁን ምን ሀገር እንዳላችሁ ትሞላላችሁ ማለት ነው።
እኛ ግን ኢትዮጵያ ውስጥ ስላለን ኢትዮጵያ yes የምትለዋን ነክተን እናልፋለን ማለት ነው። በቀጣይ entrant photograph ነው። የፎቶ አሞላሉ ፎቶ example ም አለ፣ እሱን አይታችሁ መሙላት ትችላላችሁ። በተረፈ ግን valid የሆነ square የሆነ size መሆን መቻል አለበት። ከዚህ ቀደም የሰራሁት ቪዲዮ አለ፣ በስልካችን እንዴት መሙላት እንችላለን። እዛ ላይ በደንብ detail ኡ አለ። ፎቶአችንን ራሱ እንዴት check እንደምናደርግ ያሳያል። ከፈለጋችሁ ካርድ ላይ አድርግላችኋለሁ፣ እዚች ጋር የምትመጣለች ወይም ደግሞ end screen ላይ ያስቀምጥላችኋለሁ፣ ከታችም description ላይ ያስቀምጥላችኋለሁ። እሱን ተመልከቱት። ፎቶአችንን አሁን upload እናደርጋለን። ትክክለኛ ፎቶዎችን upload ስናደርግ ያው valid የሆነ ስለሚሆንልን ማለት ነው። ስለዚህ ፎቶውን እንመርጣለን። ፎቶአችንን አግኝተናል። ስለዚህ ፎቶ አስገባን ማለት ነው። Optional የምትለው ላይ የምትገደዱት ቦታ ስላልሆነ አትቸገሩ። ሁለተኛው ላይ address line ኗን ግን ግድ ያላችሁበትን ቦታ ማስገባት አለባችሁ። ስለዚህ መጀመሪያ ላይ ምንድነው? ከተማ፣ ከዛ PO ፖስታ ሳጥን፣ ከዛ ደግሞ የፖስታ ሳጥን ቁጥሩን እናስገባለን። በመቀጠል ይህንም option አለው። ከተማ ያለንበትን አዲስ አበባ ነው። ሀዋሳ፣ አዳማ ያላችሁበትን ከተማ አስገቡ። District ወይም country ወይም state ይላል። ክልላችን አዲስ አበባ ነው። Zip code 1000፣ 1000 የሚሆነው ለአዲስ አበባ ነው። ክልላችሁ ወይም ያላችሁበት ቦታ postal code ከሌለው 40 ትጽፋላችሁ ማለት ነው። በዚህ መሰረት ፎርሞቹን እንደ ማንኛውም እንሞላለን ማለት ነው። መጨረሻ ላይ ነው የቤተሰብ ሲሆን የሚለየው። ስለዚህ አሁን ያለንበት ሀገር የት ነው? ኢትዮጵያ ነን። ኢትዮጵያን እንሞላለን። Country where you live today፣ አሁን እየኖራችሁበት ያለው ሀገር ምን ሀገር ላይ ነው? ይሄንን ደግሞ እንሞላለን። ኢትዮጵያ ስለሆነ ኢትዮጵያ የምትለዋን ፈልገን እንሞላለን ማለት ነው። እሺ አግኝተናታል። ከዛ ስልክ እናስገባለን። Option አለው፣ ግዴታ አይደለም፣ ግን ስልክ in case ካስፈለገ በሚል አስገቡ። 251 አድርጋችሁ ዜሮ ዜሮን ተዉትና international code ስለሆነ +251 ከዛ 9 አድርጋችሁ ስልካችሁን ጻፉ። Email address ኣችንን 11 ላይ እናስገባለን ጽፈን። ከዛም በመቀጠል what is the highest level of education፣ ስለዚህ ያላችሁበት የትምህርት ደረጃ ትልቁ ምን ላይ ነው ነው። Primary school ማለት ቀደም ብዬ ነግራችኋለሁ እንዳትሳሳቱ፣ ከአንደኛ እስከ 8 ነው። High school ማለት ደግሞ no degree ማለት እስከ 12ኛ ክፍል የተማረ፣ high school degree ደግሞ 12ኛ ክፍል ልክ ስትጨርሱ የሚሰጥ ዲግሪ ነው። አንዳንድ ሀገራቶች ስላለ ነው። Vocational school አለ ወይም ደግሞ some university course፣ የተወሰነ ዩኒቨርሲቲ ኮርስ ወስጃለሁ። ዩኒቨርሲቲ ዲግሪ አለኝ፣ ተመርቄያለሁ፣ ዲግሪ አለኝ። Some graduate level course፣ የተወሰነ የ graduate level የሚደረጉ ኮርሶችን level ኮርሶች አሉኝ። የማስተርስ ዲግሪ አለኝ ወይም ደግሞ some doctorate አለኝ። Some doctorate level ኮርሶችን ወስጃለሁ ማለት ነው። ይሄ ደግሞ ዶክትሬት ዲግሪ አለኝ ማለት ነው። ስለዚህ ይሄ ልጅ ዲግሪ ስላለው የዩኒቨርሲቲ እሱን እመርጣለሁ ማለት ነው። ከዛ ወደ ላይ እወጣለሁ። አሁን እዚች ጋር ነው የሚለየው ለቤተሰብ ሲሆን ማለት ነው። Unmarried ካልነው አላገባሁም፣ single ነኝ ወይም ደግሞ ባለትዳር አይደለሁም ማለት ነው። Married ካልኩኝ ደግሞ ሁለት ቦታ አለ፣ አግብቻለሁ ማለት ነው። ይህ ማለት married አግብቻለሁ፣ my spouse ወይም ደግሞ ባለትዳሬ ባለቤቴ not US citizen። ይህ ማለት not US citizen ማለት የአሜሪካ ነዋሪ አይደለም ማለት ነው። ስለዚህ ይህንን ትነካላችሁ ባለትዳር ከሆናችሁ። ይሄኛው አማራጭ ምንድን ነው? Married አግብቻለሁ፣ ግን እንደገና ደግሞ የኔ ባለትዳር ምንድን ነው? US citizen ነው፣ ባለ ማን ነው? የአሜሪካ ነዋሪ ነው፣ ዜጋ ነው እንደማለት ነው። እንደዛ ከሆናችሁ ይህንን ነው የምትመርጡት። Divorce ማለት ደግሞ እና widow ማለት ደግሞ አግብቶ የፈታ፣ አግብቶ የፈታች ማለት ነው። Legally separated ማለት ደግሞ በህግ ተለያይተናል፣ ተፋተናል ማለት ነው። ስለዚህ አሁን ይህንን ያዘጋጀሁት ቪዲዮ ለቤተሰብ ለምትሄዱ ስለሆነ አግብቻለሁ የሚለውን እንመርጣለን። ከዛ በኋላ 14ተኛ number of children፣ ይህ ማለት የልጆቻችሁ ብዛት ምን ያክል ነው። ስለዚህ ለምሳሌ ልጆቻችን ሁለት ነው ብላ ሁለት ከሆነ ልጆቻችሁ ሁለት ትሉና continue ትላላችሁ። Continue ስትሉ ከዚህ በፊት የሚመጣላችሁ ፎርም check ማድረግ ብቻ ነበረ ለአንድ ሰው ከሆነ ማለት። ግን እዚች ጋር ምንድን ነው ያመጣው የሚለየው ነገር part two derivative ትሞላላችሁ። አለኝ ቤተሰብ ባለትዳር ነኝ ብላችሁ ስለነበረ የ spouse name ኡን ትሞላላችሁ፣ የባለትዳራችሁን። ለምሳሌ አሁን የሞላሁት የወንድ ነው። ሚስት አላችሁ ብለን እናስብና የሚስቱን የአያት ስም እንሞላለን። ስለዚህ የአያቱ ስም አበራ የሚባል ቢሆን የአያቱን ስም የባለቤቱን የአያት ስም ጻፍኩለት። ከዛም ደግሞ የራሷን ስም የባለቤቱን ስም ስጽፍለት ለምሳሌ ትዕግስት የምትባል ናት። ከዛ በኋላ ደግሞ የአባቷ ስም በላይ በላይ ብለን እንጽፍለታለን ማለት ነው። ስለዚህ እንዳትሳሳቱ እዚች ጋር የአያት ነው። ከዛ የባለትዳሩ ማለት ነው። የወንድ ስለሆነ የባለቤቱን ስሟን ከዛ የአባቷን ስም እዚች ጋር ከላይ ደግሞ የአያቷን ስም ይጻፋል ማለት ነው። ከዛ birth date የሚጻፈው የእናንተን ሳይሆን የባለቤታችሁን ነው። ቅድም እንዳሳየኋችሁ ትቀይሩታላችሁ ከኛ ወደ እነሱ ለመቀየር ማለት ነው። በጣም ቀላል ነገር ነው። ከኢትዮጵያ calendar ወደ Gregorian calendar እንዴት ይቀየራል የሚለውን እዚህ ውስጥ ገብታችሁ ቅድም እንዳሳያችሁ ወሩን ቀኑና አመቱን ሞልታችሁ convert ትሉትና እዚች ጋር የሚመጣላችሁን ቀን ወሩንና አመቱን ማየት ትችላላችሁ። ብዙ ጊዜ ለምሳሌ እኛ ስለማንጠቀምበት የነሱን ሀገር እንዲሁም የሀገራቸውን ወር ምን ወር እንደሆነ ራሱ ግራ የሚያጋባን ከሆነ አንደኛው ወር January ይባላል፣ ሁለተኛው ወር February ይባላል። እሱንም ማየት ትችላላችሁ። በመቀጠል ቀኗን የባለትዳሩን ቀን እዚች ጋር ይሞላል ማለት ነው። አሁን እኔ ለምሳሌ ስለሆነ ወሩን ከዛ በኋላ ቀኑን ከዛ ደግሞ የተወለደችበት ዓመተ ምሕረቱን እሞላለሁ ማለት ነው። ከዛ ጾታዋ ሴት ነው። City where spouse was born፣ የት ነው ባለትዳርህ የተወለደችው ከተማውን ማለት ነው። Birth city የተወለደችበት ከተማ አሁን አዲስ አበባ ከሆነ አዲስ አበባ ብለን እንሞላለን የተወለደችበትን ከተማ። Country where spouse was born፣ ሀገሩስ የት ነው? ምን ሀገር ነው? ስለዚህ ሀገሩን እንሞላለን። ኢትዮጵያ ከሆነች ኢትዮጵያ የተወለደችበትን። Spouse photograph የእሷን ፎቶግራፍ ነው የምንሞላው ደግሞ አሁን ላይ። ስለዚህ ቅድም እንዳልኳችሁ ፎቶአችሁን check አድርጉ። ከዛም ፎቶዋን እንመርጣለን። Choose new photo የምትሏን። እሺ፣ እኔ አንድ ፎቶ ስላዘጋጀሁኝ በእሱ ላሳያችሁ። የእሷ ፎቶ ነው ብላችሁ አስቡትና የእሱን ፎቶ አስገባሁኝ። አሁን ደግሞ የእሷን detail ጨርሰናል፣ የባለ ትዳሩ ማለት ነው። ከዚህ በታች የሚመጣው የ children number one፣ ሁለት ልጅ አለኝ ስላላችሁ የሁለቱም ይሞላል። Child number one የመጀመሪያው ልጅ የአያቱ ስም፣ ያ ማለት ቅድም የሞላሁት ከበደ ሞላ አበበ የሚባል ሰው ነው። ስለዚህ በዛ መሰረት የልጁን ስም ትሞላላችሁ። Example ስለሆነ እንዳይጠፋኝና እንዳላወዛግባችሁ የአያቱ ስም፣ የልጁ ስም ያሬድ ከሆነ የአባቱ ስም ከበደ ነው። በዚህ መሰረት እሞላለሁ። መቼ ነው የተወለደው የልጁ? ቅድም እንዳሳያችሁ አሁንም ቀኑን ትቀይራላችሁ። ቀኑ ወሩን፣ ከዛ ቀኑን፣ ከዛ ደግሞ ዓመተ ምሕረቱን ነው የምታስገቡት ማለት ነው። ጾታው የልጃችሁ ጾታ ምንድን ነው? ወንድ ነው አንደኛው ልጅ። የት ነው የት ከተማ ነው የተወለደው የምትለዋን ደግሞ እንመርጣለን። የተወለደው ከተማ አዲስ አበባ ከሆነ አዲስ አበባ ብለን የልጃችንን የተወለደበትን፣ ከዛ በኋላ country የት ነው? ኢትዮጵያ ከሆነ ኢትዮጵያ የተወለደበትን ሀገር ማለት ነው። እሺ ይኸው ኢትዮጵያ። ከዛ በኋላ child photograph የልጃችሁ ፎቶግራፍ ነው አሁን ደግሞ የምታስገቡት ፎቶ። ከዛ በኋላ ፎቶውን እንመርጣለን። ለጊዜው አንድ ፎቶ ስላዘጋጀሁኝ ነው እኔ ለእናንተ ለማሳየት። ጨረስን ማለት ነው የአንደኛው ልጅ። ሁለተኛውም ልጅ በተመሳሳይ መልኩ እንዴት እንሞላለን? የአያቱ ስም እናስገባለን።
የልጃችን ስም ለምሳሌ ሴት ናት እንበልና ቅድም ወንድ ስላደረግን፣ okay፣ እዚህ ጋር ተሳስቻለሁ። እዚች ጋር ለእሷ አያት ለአባቷ አባት ስለሆነ እዚች ጋር ደግሞ የአባቷን ስም እናስገባለን ማለት ነው። ከዛ በተመሳሳይ መልኩ የተወለደችበት ወር፣ ቀን፣ ከዛ ደግሞ ዓመተ ምህረት፣ ጾታዋ ሴት፣ የተወለደችበት ከተማ፣ ለምሳሌ እስቲ ሌላ ከተማ ነው የተወለደችው እንበል እሷን፣ ሀገሯ ደግሞ ኢትዮጵያ ነው። ስለዚህ ኢትዮጵያ ብለን እንሞላለን። Child photograph የእሷን ደግሞ የሴቷን ደግሞ ፎቶ እንሞላለን። እሺ፣ visa photo የምትለዋለች እዚች ጋ ለምሳሌ ብዬ ነው የሞላሁት። እሺ፣ ከዛ በዚህ መሰረት ሁሉንም ሞልተን ጨረስን። ከዛ continue እንላለን ማለት ነው። Continue ስንል ወደ ሌላኛው ደግሞ ይወስደናል። ምንድነው? አሁን ሁሉንም check የምናደርግበት ቦታ ነው። Part one ላይ ስንሞላ የነበረው የራሳችን ስም ማን እንደሆነ፣ አበበ ከበደ፣ ከበደ ሞላ፣ የአያቱ ስም አበበ ይባላል። ጾታ ወንድ ነው። የተወለደበት ቀን፣ ከተማ፣ ሀገር ሁሉንም ፎቶግራፉን ተቀብሎናል። እያየን ሁሉንም ማለት ነው። በነገራችን ላይ የፎቶ ነገር በጣም serious ሊወሰዱት አብዛኞቻችን በስልክ ስለምንሞላ በስልካችን አንስተን ስንልክ square ከሆነ photo received ነው የሚለው፣ ምክንያቱም ኮምፒውተር ስለሆነ። ነገር ግን exact የሆነ ትክክለኛው ለ check ለማድረግ እዛ ቪዲዮ ላይ ያለ፣ ቆይ እንዲሁም ላሳያችሁ። በዚህ dvlottery.me የሚል አለ፣ ወይም ደግሞ DV lottery photo checker ብላችሁ search አድርጉና upload photo ማድረጊያው ላይ upload በሉት። ከዛም የእናንተ ፎቶ አስገቡለት። ከዛ exact ትክክለኛ ከሆነ ትክክለኛ እንደሆነ ይነግራችኋል። ትክክለኛ ካልሆነም እዚሁ ይነግራችኋል። ስለዚህ እዛ ከደረሰ በኋላ እንትን አትሉም ማለት ነው። አሁን ይህ ምንድነው check አድርጎልኝ photo file size ኡ ትክክል ነው፣ ኢሜጁ ቁመቱ width ኡ ትክክል ነው፣ head size ኡ ከዚህ ወደ ላይ ያለው ከፍታ ራሱ ተለክቶ ነው፣ የአይናችንም መጠን ተለክቶ ነው። ስለዚህ eye are located within the proper range ነው፣ ትክክል ነው ሁሉም ይለኛል። ስለዚህ እናንተንም በዚህ DV lottery photo checker check አድርጉት ማለት ነው። ወደ ፎቶአችን እንመለስ፣ ቪዲዮውን እንዳይረዝም። ስለዚህ address ኣችንን check አደረግን፣ ሀገሩን check አደረግን፣ ስልካችን፣ ኢሜይላችን፣ ሁሉንም። Current marital status ኡ married ነው እና የ US citizen አይደለም ወይም ደግሞ አሜሪካ ዜግነት አይደለም ብለናል። ሁለት ልጅ እንዳለን ሞላን። ከዛ ሁለተኛ ላይ ሞላነው የባለትዳራችንን ስም ትዕግስት በላይ አበራ ይባላል ትባላለች። የተወለደችበት ቀን፣ ሴት ናት፣ አዲስ አበባ ናት፣ ኢትዮጵያ ናት፣ ኢትዮጵያዊ ናት። ፎቶዋ ተቀብሏል። ከዛ ደግሞ የ child number 1 አንደኛው ልጃችን ስም፣ አንደኛው ልጃችን ደግሞ የሴቷን ደግሞ ስም ያሳየናል ማለት ነው። በዚህ መሰረት ጨረስን። ሁሉንም ከጨረስን በኋላ ምን እንለዋለን? Submit እንላለን ማለት ነው። ጨርሰናል። አሁን DV lottery 2024 submission confirmation ኑ entry received አድርጓል፣ ተቀብሏል። Success ብሎናል። Entry ያችንን ይሰጠናል። የ entry ስም ማነው? አበበ ከበደ ሞላ ይባላል። ማነው? ከበደ ሞላ፣ የአያቱ ስም አበበ ይባላል። Confirmation number አለው፣ ወሩ አለው፣ digital signature አለው፣ ሁሉም ይሰጠናል። በዚህ መሰረት ጨረስን ማለት ነው። ከፈለጋችሁ ይሄንን screenshot አድርጋችሁ አስቀምጡት። ስለዚህ success ብሎልናል። ሁሉንም ነገር ጨርሰናል። በዚህ መሰረት ሞላን ማለት ነው። አመሰግናለሁ። ቸር ሰንብቱ።